ቤተ መንግስቱ በይፋ ሙዚየም ሆነ። አዲሱ ቤተ መንግስት እየተፋጠነ ነው። ኢትዮጵያ ረጅም የሥነ መንግስት ታሪክ ያላት ሀገር በመሆኗ አስገራሚ አብያተ መንግስታት ይገኛሉ። ከአክሱም ጀምሮ እስከ አፄ ኃይለሥላሴ የደረሰው ረጅሙ የኢትዮጵያ ሥርወ መንግስት በርካታ ቤተ መንግስታትን ገንብቷል። ከአክሱም እስከ ላሊበላ ሮሃም፣ ከጎንደር እስከ አንኮበር፣ ከዚያም እስከ አዲስ አበባ የዚህ ሥርወ መንግስት ቤተ መንግስታት አሉ። ቤተ መንግስት እንደ አዲስ ሳይሰሩ ያለፉት የደርግና የኢህአዴግ ስርዓት ሲሆኑ አሁን ያለው መንግስት እጅግ በብዙ ገንዘብ የራሱን እያስገነባ ነው። አዲሱ ቤተ መንግስት የካ ተራራ ላይ እየተገነባ ሲሆን ግንባታውም እየተፋጠነ ነው። አሁን ያለው በአፄ ኃይለሥላሴ የተገነባው እጅግ ውብና ውድ የሆነው ቤተ መንግስት ወደ ሙዚየምነት ተቀይሯል። አብራችሁን ቆዩም። የመጨረሻው የኢትዮጵያ ንጉሠ ነገሥት ቀዳማዊ አፄ ኃይለሥላሴ ከ1923 እስከ 1967 የነገሱበትን የብር ኢዮቤል በዓል ለማክበር የተገነባው ዘመናዊ ቤተ መንግስት የተጠናቀቀው በ1947 ዓ.ም ነበር። 25ኛ ዓመት ኢዮቤልዩም የተከበረው ጥቅምት 23 ቀን 1948 ዓ.ም ሲሆን አዲሱ ቤተ መንግስትም ኢዮቤልዩ ተብሎ ተሰየመም። አፄው ከ2 አስርት ዓመታት በላይ የተገለገሉበት ቀዳሚው ቤተ መንግስታቸው 6 ኪሎ የሚገኘው የአሁኑ የአዲስ አበባ ዩኒቨርሲቲ ዋና ግቢ ሲሆን መጠሪያውም ገነተ ልዑል ነበር። በዘውዳዊ ዘመን ኢዮቤልዩ ቤተ መንግስት ተብሎ ይጠራ የነበረው ታላቁና የሀገር ምልክት የሆነው ብሔራዊ ቤተ መንግስት በመሃል አዲስ አበባ 27 ሄክታር መሬትን አካሉ እስከ ግርማ ሞገሱ ከዘመን ወደ ዘመን ተሻግሮ ዛሬም ከነሙሉ ክብሩ ተቀምጧል። ሀገራዊ ቤተ መንግስት ዘመናት ተፈራርቀውበት፣ መንግስታት ወድቀው ተነስተውበት፣ ሀዘን ደስታቸውን አሳልፈውበት አልፏል። ንጉሠ ነገሥቱ ወታደራዊው ደርግ ከስልጣን እስካስወግዳቸው መስከረም 2 1967 ዓ.ም ድረስ በዚሁ ቤተ መንግስት ብዙ ሁነቶች አከናውነውበታል። የተለያዩ የውጭ ሀገር አምባሳደሮችና የሀገር መሪዎች ሲመጡ ከታላቅ ክብርና ከፍ ካለ መስተንግዶ ጋር ተቀብለው አነጋግረውበታል። ይህ ብዙ ሁነቶች የተደረጉበት የኢዮቤልዩ ቤተ መንግስት የንጉሠ ነገሥትና የልደት በዓልን ጨምሮ ሌሎች ብሔራዊና ሃይማኖታዊ ክዋኔዎች ሲደረጉበት እንደነበር አሁን ላይ በውስጡ ያሉ ቁሳቁሶች ምስክር ናቸው። አፄው የስልጣን ዘመናቸው ተጠናቆ ወታደራዊ መንግስት ደርግ ሲተካም ዘውዳዊ ስርዓት ማክተም አለበት በሚል ሁሉም ነገር እንዳልነበር ተደርጓል። ኢዮቤልዩ ቤተ መንግስትም ብሔራዊ ቤተ መንግስት የሚል ስያሜን ያገኘው በዚህ ወቅት ነበር። የደርግ መንግስትም ህዝባዊ ዲሞክራሲያዊ ሪፐብሊክን አቋቁሞ በተራው በዚህ ቤተ መንግስት የተለያዩ ሁነቶችን ሲፈጽምበት ኖሯል። የመንግስት ጊዜው ደርሶ በኢህአዴግ መንግስት ሲገረሰስ የብሔራዊ ቤተ መንግስት ስሙን ሳይቀይር ባለበት ቀጥሏል። የኢህአዴግ መንግስት ወደ ስልጣን ከመጣበት ግንቦት 1983 ዓ.ም ጀምሮ ፌዴራላዊ ዴሞክራሲያዊ ሪፐብሊክን መስርቶ የአገሪቱ ርዕሰ መንግስትና ርዕሰ ብሔር ተብሎ ለሁለት ሲከፈል ርዕሰ ብሔሩ ወይም ፕሬዝደንቱ መቀመጫውን በዚሁ ብሔራዊ ቤተ መንግስት በማድረግ እስከ 2014 ዓ.ም ሲያገለግል ቆይቷል። የመንግስታትን አመጣጥና አወዳደቅ በአርምሞ ሲታዘብ የነበረው ታላቁ ቤተ መንግስት እድሳት ሳይደረግለት በመቆየቱም ጣሪያና ግድግዳው ከማፍሰስ ጀምሮ እርጅና ተጫጭኖት አካባቢውም ጥሻ ለብሶ ቆይቷል። ይህ እርጅናና ጉስቁልና የተጫጫነውን ብሔራዊ ቤተ መንግስት በውስጡ የሀገር ታሪክና መልክን አካቶ የያዘው የሀገር ሀብት ወደ ቀደመ ግርማ ሞገሱ ይመለስ ዘንድ ሀሳብ ያስፈልገው ነበር። በውስጡ ያሉ እንቁና ውድ ሀብቶች ተገላልጠው ለውጭና ለውስጥ ጎብኚዎች ክፍት የሆኑ ዘንድ አዲስ ሀሳብን ይሻ ነበር። ይህም ጊዜው ደርሶ በአሁኑ ጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ከፈረንሳይ መንግስት በተገኘ 25 ሚሊዮን ዩሮ ድጋፍ ሙሉ እድሳትን ተደርጎለት ለህዝብ እይታ በቅቷል። እዚህ ግቢ ውስጥ ያለው ሀብት ተስተካክሎ ለጎብኚዎችና ለዜጎች ቢገለጥ ገንዘብ ብቻ ሳይሆን የሀገራችንን ልክ ያሳያል ብቻ ሳይሆን አዳዲስ ነገሮችን ለመፍጠር እድል ይፈጥራል ሲሉ ጠቅላይ ሚኒስትሩ በአንድ ወቅት ተናግረው ነበር። አቧራ የለበሰና የተሸፈነ ሁሉ ሸክላ አይደለም። የሸፈነውን ማራገፍና ገባ ብለን ማየት ከቻልን ለትውልድ ሊሸጋገር የሚችል እጅግ ውድ የሆነ ነገር ልናገኝ እንችላለን በማለት እድሳቱ ከመጀመሩ በፊት መናገራቸው ይታወሳል። ሀሳቡ በተነሳ በጥቂት ዓመታት ውስጥ ሙሉ እድሳቱ ተጠናቆም ህዳር 20 2017 ዓ.ም ለህዝብና ለጎብኚዎች ክፍት በመሆኑ ሰዎች ሁሉ አስገራሚውን ቤተ መንግስት በአግራሞት እየጎበኙ ይገኛሉ። በዋናው በር ግራና ቀኝ ጫፍ ላይ በአማረ ቅርጽ ተቀምጠው የሚገኙት አንበሶችን የተመለከተ ወደ ውስጥ ሲገባ አስገራሚ ነገሮችን ማየት እንደሚችል መገመት ቀላል ይሆናል። የታደሰውን ብሔራዊ ቤተ መንግስት የተለያዩ አካላት እየጎበኙ ሲሆን ታህሳስ 22 ቀን ከሚዲያና ከቱሪዝም ቢሮ የተውጣጡ አካላት ጎብኝተውታል። ከነበረ ምልከታም በብሔራዊ ቤተ መንግስቱ ቅጥር ግቢ ያሉ ታሪካዊና ጥንታዊ መገልገያዎች፣ አልባሳትና መመገቢያ ዕቃዎችን ከወርቅና ከአልማዝ እንዲሁም ከብርና ከነሐስ የተሰሩ ጌጣጌጦችና ዘውዶችን፣ አፄ ኃይለ ሥላሴ ይገለግሉባቸው የነበሩ ተሽከርካሪዎች፣ መሰብሰቢያ አዳራሽ፣ ዲፕሎማቶችን ይቀበሉባቸው የነበሩ እጅግ ሰፋፊና ቅንጡ አዳራሾችና ሌሎች እጅግ በጣም በርካታ ቅርሶች በአግባቡ ተሰንደው ቦታ ቦታቸውን ይዘው ለትውልድ በሚታይበትና ደህንነታቸው ተጠብቆ በሚቀመጥበት ስፍራ ላይ ተቀምጠዋል። ኤርትራን ጨምሮ ከተለያዩ ጠቅላይ ግዛቶች የተበረከቱ ልዩ ልዩ ስጦታዎች በዚህ አዳራሽ ይገኛሉ። የዘውድ ጠረጴዛ በመባል የሚታወቀው ንጉሱና እቴጌይቱን ፓትርያርኩን ጨምሮ ንጉሱ እቴጌይቱና ፓትርያርኩን ጨምሮ 10 አባላትን የሚይዝ ነው። ሌሎች አባላትን በመያዝ ትላልቅ የአገር ጉዳዮችን ሹምሽር የሚያደርጉት በዚሁ ጠረጴዛ ነው። በጉብኝታቸው ላይ እንደተገለጸው የዘውድ ምክር ቤት አባላት አንዳንድ ጥፋቶችን ሲመለከቱ ተው የማለትና አንዳንድ ውሳኔዎችን የመሻር ስልጣንም ነበራቸው። በዚህ ታላቅ ቤተ መንግስት የልዩ ዝግጅት መከወኛ የክብርና ለራት ግብዣ የሚሆኑ ልዩ ጠረጴዛዎች በሚገርምና በሚያምር አቀማመጥ ተቀምጠዋል። የንጉሱና የእቴጌይቱ እንዲሁም የቤተሰባቸው ቅንጡ የራት ጠረጴዛዎች በእድሜ አሊያም በዝምድና ደረጃ በተዋረድ ተደርድረው ይቀመጡበት እንደነበር ይነገራል። በዚህ ኢዮቤልዩ ቤተ መንግስት የበሬ ማረጃ፣ የእህል ማስቀመጫ፣ የጠጅ መጣያና ሌሎች አገልግሎቶችን ይሰጡ የነበሩ ክፍሎች በአግባቡ ታድሰው ታሪካዊነታቸውን ጠብቀው ይገኛሉ። ንጉሠ ነገሥቱ ወደ ተለያዩ ጠቅላይ ግዛቶችና አውራጃዎች በሚሄዱበት ወቅት ይጠቀሙባቸው የነበሩ ተሽከርካሪዎች፣ ሰረገላዎችና ባቡሮች፣ የዕቃ ማጓጓዣ የነበሩ ተሽከርካሪዎች ባሉበት ታድሰው ለእይታ ክፍት ሆኗል። በተለይ ንጉሱ ወደ ተለያዩ አውራጃዎች ለጉብኝት አሊያም ለስራ ሲሄዱ ይገለገሉባቸው የነበሩት የመሰብሰቢያና የቢሮ፣ የመታጠቢያና መኝታ ክፍሎች እንዲሁም የምግብ መሳቢያና ሌሎች ነገሮች ያሟሉ ተሽከርካሪዎች ዛሬም ተጠብቀውና ታድሰው በክብር ተቀምጠዋል። አውቶማቲክ ተሽከርካሪዎች፣ የተለያዩ ሞዴል ያላቸው ሰረገላዎች፣ ንጉሱ የክብር እንግዶችን ይቀበሉበት የነበረው ሮልስ ሮይስ ሊሞዚን የተባለች ቅንጡ ተሽከርካሪ ዝርያዋ ሞሮኮን ጨምሮ በሌሎች ሰባት ሀገሮች ብቻ የምትገኘው አውቶሞቢል በዚሁ ትገኛለች። በሌላ በኩል ንጉሳውያን ቤተሰቦች ሲታመሙ ወደ ጤና ተቋማት የሚሄዱበት አሊያም ለመስክ ጉብኝት ራቅ ወዳለ ቦታ ሲጓዙ የሕክምና መሳሪያዎችን ይዛ የምትከታተላቸው የቀይ መስቀል ተሽከርካሪ፣ የምዕራብ ጀርመን ስሪት የሆነችው በውሃና በየብስ ላይ መረማመድ የምትችል ሁለገብ ተሽከርካሪ እንዲሁም ንጉሳዊ ቤተሰብና ዲፕሎማቶች ወደ ምስራቁ የአገሪቱ ክፍል ሀረርና ድሬዳዋ መጓዝ ሲፈልጉ የሚሄዱበት ከእንግሊዝ ንግሥት ኤልሳቤጥና ከፈረንሳይ መንግስት የተሰጡ ሁለት ባቡሮች ከነሀዲዳቸው በክብር ተቀምጠው ይገኛሉ። ባቡሮቹ እያንዳንዳቸው 1717 እና 2020 ቶን የሚመዝኑ ሲሆን በውስጣቸው መታጠቢያና ማብሰያ ክፍሎች፣ ከሚኒስትሮቻቸው ጋር ሲጓዙ ይወያዩበት የነበረ መሰብሰቢያ አዳራሽና መኝታ ቤት እንዲሁም የጸሎት ቤትና ሌሎች አስፈላጊ ነገሮች የያዙ ሁለት ባቡሮች በከፍተኛ ጥንቃቄ ከኢትዮጵያ ምድር ባቡር ተነስተው በቤተ መንግስቱ ተቀምጠዋል። ከጅማው አባ ጅፋር ለንጉሱ የተበረከተ ጠረጴዛም ከጌጠኛ ወንበሮች ጋር ተቀምጠዋል። ከአሜሪካም፣ ከእንግሊዝ፣ ከፈረንሳይ፣ ከጣሊያን፣ ከደቡብ ኮሪያ፣ ኡጋንዳና ከሌሎች ሀገሮች ለንጉሠ ነገሥቱ የተበረከቱ ልዩ ልዩ ሽልማቶች፣ የንጉሳውያን ቤተሰቦች የመመገቢያና ሌሎች ከወርቅና ከአልማዝ የተሰሩ የመገልገያ ዕቃዎች በክብር ይታያሉ። ከቀዳማዊ አፄ ኃይለሥላሴ ፎቶግራፍ ጀምሮ የፕሬዝዳንት መንግስቱ ኃይለማርያም፣ የጠቅላይ ሚኒስትር መለስ ዜናዊና ኃይለማርያም ደሳለኝ ፎቶ በቅደም ተከተል ግድግዳው ላይ ተሰቅለው ይታያሉ። የቀድሞዎቹ ፕሬዝዳንቶች የጋናው ኳሚ ንክሩማ፣ ኬንያ ጆሞ ኬንያታ፣ የግብፁ ጋማል አብደል ናስር እንዲሁም ከ1963 እስከ 1977 ዓ.ም የተባበሩት አረብ ኤምሬቶችን የመሩት ሼህ ዛይድ ቢን ሱልጣንና የሌሎች ሀገር መሪዎች ፎቶግራፎች ከግርጌ ማስታወሻዎች ጋር በክብር ተቀምጠው ይገኛሉ። ከተለያዩ መሪዎች ለቀዳማዊ አፄ ኃይለሥላሴና ለመንግስቱ ኃይለማርያም የተሰጡ ስጦታዎች፣ በልዩ ጥበብ የተሰሩ ከፈረንሳይና ከእንግሊዝ የተበረከቱ የሸክላም፣ የፈረሶች፣ ሰዓቶችና ሌሎች ጌጣጌጦች እጅግ በአማረና ለእይታ በሚማርክ ቦታ ተቀምጠው ይገኛሉ። እስራኤል፣ ቱኒዚያ፣ ጣሊያን፣ ሜክሲኮ፣ አውስትራሊያና ፈረንሳይ ስጦታዎቻቸው ከተቀመጡላቸው መካከል ይገኛሉ። በአፖሎ 11 ጠፈርተኞች ጨረቃ ላይ የተቀመጠ የመሪዎች የመልካም ምኞት መግለጫና ጨረቃ ደርሶ የተመለሰ የኢትዮጵያ ሰንደቅ ዓላማና ከጨረቃ የተገኘ አካል የተወሰደ ናሙና ለንጉሱ ያበረከተችው አሜሪካ ናት። ከእንግሊዝ የተበረከተ በ16ኛው ክፍለ ዘመን የታተመ የአፍሪካ የቄስ ንጉሥ ዮሐንስ ግዛት ካርታና የአፍሪካ አንድነት ድርጅት መስራችና መሪዎች ፊርማ ያረፈበት መዝገብም እንዲሁም ከሌሎች ቅርሶች ጋር በዚህ ታላቅ ቤተ መንግስት ውስጥ ታትሞ ይገኛሉ። ሌላውና በጣም አስገራሚው ነገር ደግሞ በስታሊንግራድ ጦርነት የተነሳው የሶቪየት ህብረት ወታደሮች ደም የፈሰሰበት በደም የተለወሰ አፈር በልዩ ክብር ተቀምጧል። የአፄ ቴዎድሮስ በስማቸው የተቀረጸና በእንግሊዝ ተዘርፎ የነበረ ማህተም፣ ከወርቅ የተሰራ ዘውድ፣ የዳግማዊ አፄ ምኒልክ የሻይና የወተት መጠጫዎች እንዲሁም አሜሪካ አፄ ምኒልክን ለኤክስፖ ጉብኝት ከጋበዘችበት የመጥሪያ ደብዳቤ ጋር የተላከና ከ120 ዓመታት በላይ ያስቆጠረ ከብር የተሰራ ትሪ በሙዚየም ውስጥ ተቀምጧል። በደርግ ዘመነ መንግስት የነበረ የርዕዮቱ መግለጫ መዶሻና ማጭድ ከካባዎችና የክብር ዘውዶች እንዲሁም ቅንጡ የመመገቢያ ዕቃዎች ጋር በዚሁ በታላቁ ብሔራዊ ቤተ መንግስቱ በክብር ይገኛሉ። እነዚህና ሌሎች ያልተዘረዘሩ ከአፄ ቴዎድሮስ እስከ አቶ መለስ ዜናዊ መንግስት ከተለያዩ ሀገሮች የተበረከቱና ከተለያዩ የሀገሪቱ አካባቢዎች የተሰበሰቡ የሀገር ምልክቶችና ቅርሶች ህብረተሰቡ እንዲጎበኛቸው ደህንነታቸው ተጠብቆ በክብር እንዲታዩ ተደርጓል። የግዙፉ ቤተ መንግስት የውጭ ገጽታም ቢሆን ለእይታ ምቹና ግርማ ሞገስን የተላበሰ ቅጥር ግቢ ነው። በውስጡም የመዋኛ፣ የስፖርት ማዘውተሪያና ሌሎች መዝናኛዎችን ይዞ ለህዝብ ክፍት ሆኗል። አበቃን። መልካም ጊዜን ተመኘን።